ገብተሽ አንቺ ነሽ የበጠበጥሽን ከኛ ህይወት መውጣታችን አልደረስኩብሽም። እባክሽ በይ።
እረፉ፣ ቆይ ተረጋጉ። አንቺ
السلام عليكم ورحمة الله وبركاته። ድና የተከበራችሁ ውድ ሀጀር ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይን ያለው አልሐምዱሊላህ። ሰላማችሁ በያላችሁበት ይብዛልኝ እያልኩ ለቤት አዲስ ሆናችሁ subscribe ማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። ነባሮቹ ለምታበረታቱኝ ሁሉ ከልብ ከልብ አመሰግናለሁኝ። Subscribe አድርጉ please፣ subscribe ያስፈልገኛል እና የአሁንን እንዳታዩ ወደፊት በጥሩ ነገር ይዤላችሁ እመጣለሁኝ እና subscribe አድርጉ please፣ የምወዳችሁ የሚያከብራችሁ ማለት ነው። እና ዛሬ አጋጣሚ YouTube ላይ ዝም ብዬ እንትን ሲል ያየሁት ነገር በጣም ገርሞኛል። ሰው በጣም ሄዷል ከሚነግራችሁ በላይ ማለት ነው። እና ባለፈው ዳኒ ለሩታ ቤት እንደገዛላት ሲያወሩ ሰምቻለሁኝ። እሱን አይቻለሁኝ። በጣም ብዙ ነገሮች ተፈጥረዋሉ። ሩታ ታግታለች ምናምን ብዙ ነገሮችን ያ ሁሉ ሲደረግ እኔ YouTube የለሁም፣ አልሰራሁም ምንም ነገር። እና አጋጣሚ ዛሬ ድንገት ከተፍ ሲል እየተበጠሱ በቦክስ ለቦክስ እንትን እያሉ ደረስኩላችሁ እና እናላችሁ ደንግጦኝ ይሄማ ማለፍ የለበትም ከጓደኞቼ ላውራበት ብዬ ወደ እናንተ መጣሁኝ ማለት ነው። እና በጣም ነው የሚገርመው። የምሬ ነው የምላችሁ። በዚህን ያክል አልጠበቅኩም ነበር። ጽጌ እንዴ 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 እንዴ! የምሬ ነው የምላችሁ። ብዙዎቻችሁ ደግሞ ጽጌን እየሰደባችኋት ነው። ለምንድን ነው የምትሰድቧት? ጽጌ ምን ታርጋችሁ እንዴ? እናንተስ ብትሆኑ ምን ታረጋላችሁ? እስካሁን ከሱ አብራ እየኖረች ስንት ነገር ለፍታ ስንት ነገር ሆና ዛሬ ላይ አንድ ሴት መታ ይህን ያክል ስትበጠብጣት ምን ታርጋት? ምን ታርጋት? ቆይ እናንተ ብትሆን በእሷ ቦታ ብቆሙ ምን ታረጉ ነበር? ዳኒን ተውት፣ ያልጫ እሱ ነው ለዚህ የሚያበቃት። ሴት ልጅ ደግሞ ብዙ ነገሮቿን ብዙ ነገር ሴትነቷን ብዙ ነገሯን መስዋዕት አድርጋ ለአንድ ወንድ ይሄን ያክል ስትቆይ አስቡት፣ ይሄ ነገር ሲፈጠር ማለት ነው ምን እንደሚፈጠር።
ግርግር እንዳትፈጥሪ፣
መጣ።
ምንም ግርግር እንዳትፈጥሪ ጽጌ።
እዚህ ነኝ።
ግርግር አይፈጠርም። ስሚ፣ ግርግር አትፍጠሪ ጽጌ።
ልቀቀኝ።
ስሚ ልንገርሽ፣ ቆይ አዳምጪኝ፣ አዳምጪኝ።
ላውራሽ እፈልጋለሁ። ዞር በይ፣ ዞር በይ። ላውራት እፈልጋለሁ እኮ ላውራሽ እፈልጋለሁ። ላወራት እፈልጋለሁ። ዳኒ
በተረጋጋ መንፈስ አዋሪኝ። በተረጋጋ መንፈስ አውራት። ማውራት ከፈለግሽ
ላውራት እፈልጋለሁ አልኩህ አይደል?
ከእናንተ ጋር እናውራ የመጣ ነው።
እና
አንተ አይመለከትም እነሱ ማውራት ከፈለጉ
እኮ እኛ
እኛ እናወራለን። አንተ አይመለከትም።
አያገባም።
አያገባህም። ውጣ፣ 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 ከዚህ ውጣ።
ለምንድን ነው
በተረጋጋ መንፈስ
ሴትዮ እባክሽ ስርዓትሽን ያዢ። ምንድን ነው? እንዳትነኪኝ፣ እንዳትነኪኝ፣ እንዳትነኪኝ።
በተረጋጋ መንፈስ አውሪ።
ቆይ ምንድን ነው የምትለው እናንተ?
ተረጋግታችሁ አንተ አያገባህም።
እሺ ተረጋግተን እናውራ።
እኮ ምን እሺ፣ ምን ላድርግ?
ዳኒ ስማኝ፣ ስማኝ።
እኛ የራሳችን ጉዳይ አለን የመጣንበት።
እኛ እያልክ አታውራ። አንተ ማንም የጠራ የለም።
ላውራሽ እፈልጋለሁ አልኩሽ አይደል?
ተረጋጉ።
ሳትነኪ ማውራት ትችያለሽ።
አልችልም፣ አልችልም።
ስለምትቀፊኝ አትንኪኝ።
ስለምትቀፊኝ አንቺ ማን ስለሆንሽ ነው ትቀፊኛለሽ ብለሽ የምትናገሪው?
ስርዓት በተረጋጋ መንፈስ አታውሪ።
ገብተሽ አንቺ ነሽ የበጠበጥሽው።
ሲጀመር እኔ አንቺን ፈልጌ አልመጣሁም። ማን አባሽ ፈልግሻለሁ?
እሱ ነው የምትፈልጊው? እሱ ነው የምትፈልጊው ታዲያ?
አትረጋጉት። ጽጌ ለምን ደግሞ አትረጋጊው? ተረጋጊና አውሩ። ተረጋግታችሁ አውሩ።
አልረጋጋም። አልሄድም፣ አልሄድም፣ የትም አልሄድም። ልቀቀኝ፣ ልቀቀኝ፣ የትም አልሄድም።
አብዛን ዝም በይ።
አልሄድም።
ተረጋጊ። ቆይ አትረጋጊው።
ናይ ላውራሽ እፈልጋለሁ። እንደውም
ጽጌ ምንድን ነው የምታወሪው? ለምን ዛሬ ምን ሆነሽ ነው?
እፈልጋለሁ።
ተረጋጊና እንሂድ። ተረጋጊና እንሂድ እኮ እኛ እናውራ። ተረጋጊና እሺ፣ ተረጋጉና አውሩ። እናንተ ምንድን ነው የምትፈልጉት?
ምንድን ነው የምትፈልጉት?
አንተ አይፈልግም።
እኮ ሂዱ። በቃ ምንድን ነው የምትፈልጉት?
እና አንዳንዴ ስናወራ ለሁለቱም በኩል ማየት አለብን። ሁለቱንም በኩል ማለት ነው። ሙሽ አንዱን ብቻ ወክለን ለሁለቱንም በኩል ማየት አለብን። እዚህ ጋር ማን ነው ጥፋተኛ? ዳኒ ነው። ምክንያቱም ጸጌን ቢያፈቅራት ከልቡ ቢወዳት ኖሮ ወደ ሩታ አይመጣም ነበር። ይህንን ሳታቅ ደግሞ ኖራለች። ምክንያቱም ወንዶች አያስታውቁም እኮ ምላሳቸው ነው ምላሳቸው። እወድሻለሁ፣ አፈቅርሻለሁ፣ ዘላለም ካንቺ እኖራለሁ፣ ሞት ብቻ ነው የሚለየኝ ብሎ ማለት ነው። ከሌላ ጎን ደግሞ የሆነች ልጅ አፍቅረዋሉ። ልባቸው አይገኝም የወንዶች። ለዛ ነው እናንተ እና እሷን ብትሆን ኖሮ ምን ታደርጋላችሁ? ስታስቡት ማለት ነው ምን ታደርጋላችሁ? ዝም ብላችሁ እጃችሁን አጣጥፋችሁ አንድ ሴት ልጅ እንደፈለገች ስታደርገው ዝም ብላችሁ ታያላችሁ? ወይም ደግሞ ወደ አንድ ሴት ብቻ እንትን ሲል ህይወታችሁን በሙሉ ባዶ አድርጓችሁ በእሷም ቢሆን አትፍረዱ፣ በጽጌ ማለት ነው። ሁሉም ሴት የሚያደርገውን ነገር ነው ያደረገችው። ቤት ገዝቶ ሲሰጣት ይህን ያክል ለእሷ ከአብርሽ አትሆንም ብሎ ይሄን ያክል እየጓጋ ይሄን ያክል ህይወቱን መስዋዕት እያደረገላት ምን እንድትሆን ነው የምትፈልጉት? እሷ የምር እኔንም ብሆን አደርገዋለሁ። እናንተ ዝም ብላችሁ በአንድ በኩል ወገናችሁ የሆነ ነገር ማውራት የለባችሁ።
Wow, smell good. Wow.
እና ሌላችሁ የሚፈልገው ሁለቱንም በኩል በደንብ እዩ።
ተረጋጊ። ስሚ ስሚ ልንገርሽ።
አንተ እንዳነካኝ።
ለምንድን ነው የማትረጋጊው? ተረጋጊና
በደሉ ካንተ ይመጣ